ብስሚላህ ራህማን ራሂም። አሁን እንግዲህ ተተቀደመው ንባብ ተጽሁፍ እንደተረዳችሁት እንግዲህ የዛሬው ቀን የዛሬው አመት ነቢያችን የተወለዱበት አለይሂ ሰላቱ ወሰላም 1494ኛው በዓል ነው። በዓል ማለት በመሰረቱ ቀኑን መገዛት ማምለክ፣ ወራቱን መገዛት ማምለክ እንዳልሆነ ህዝቡ ማወቅ መረዳት አለበት። በዛ ቀን ምን መልካም ነገር ተገኝቶበታል? ለህዝብ ምን ጥሩ ነገር ተፈጥሯል? ህዝብ ምን ጥሩ ነገር አግኝቷል? በዛ ወራት በዛ ቀን ማለትን ለማስታወስና ጥሩን መልካም ነገሩን ተከትሎ ተግባር ላይ ለማዋል ነው እንጂ በዓል የሚባለው እንደው ስራ ፈቶ ለመዋልና ቀንን ለማክበር ለመገዛት አይደለም። ነቢያችን አለይሂ ሰላቱ ወሰላም መወለዳቸው የዓለም ሙስሊም ለምን ተደሰተበት የተባለ እንደው ነቢያችን አለይሂ ሰላቱ ወሰላም በመወለዳቸው የተገኙ ብዙ መልካም ነገሮች አሉ። እንዲሁም ደግሞ 40 ዓመት ሲሞላቸው ንቡዋ ሲረከቡ ብዙ መልካም ነገሮች ተገኝተዋል። ከዛም ለጥቆ ደግሞ ሪሳላ ወደ ህዝብ ሲላኩ የሰው ልጅ ምሩ፣ ወደ መልካም ነገር ምሩ፣ ተመጥፎ ነገር፣ ተውንብድና፣ ከውሸት፣ ተዝሙት፣ ተመጠጥ፣ ተክዳት፣ ተመጥፎ ነገር ሁላ ከልክሉ ተብሎ ሲልካቸው አላህ ወደ መልካም ነገር የሰው ልጅ ምሩ ተብለው ሲላኩ ብዙ ጥቅም ነው ይዘው የመጡት። ነቢያችን አለይሂ ሰላቱ ወሰላም ወደ ሰው ልጅ በተላኩ ጊዜ የተላኩበት ወቅት የነበሩ ሰዎች ልክ እንደ አውሬ የነበሩ ነው የሚለው። ሀያሉ ቅወኛው ደካማውን የሚያጠቃበት፣ ሀብታሙ ድሃውን የሚያጠቃበት፣ ባለስልጣኑ መሪው ተመሪውን የሚያጠቃበት፣ የሰው መብት የረከሰበት፣ የሰው መብት የተረገጠበት ወቅት በዛ ወቅት ነው ነቢያችን አለይሂ ሰላቱ ወሰላም ተልከው የመጡት። ያን ሁላ በትዕግስት በማስተማር በጥሩ ጠባይ በጥሩ አመለካከት አገራዊ በሆነ አመለካከት ህዝባዊ በሆነ አመለካከት አስተካክለው ሴቱንም እህትማማች ወንዱንም ደግሞ ወንድማማች አድርገው የኖሩ ታላቅ ነብይ ናቸው። በመሰረቱ ነብያቶች ሩሱሎች ሁላ መወለዳቸው ለህዝብ ጠቃሚ ነው፣ አስደሽ ነው፣ ሊከበር የተገባ ነው። ንቡዋ ሪሳላቸውም ደግሞ እንደዚሁ ለህዝብ ጠቃሚ ነው። የነብያችን ጎላ ያለው በምንድን ነው? መልካም ጠባያቸው የጎላ ነው። መልካም ተግባራታቸው የጎላ ነው። ተሌላው ነብያት ሁላ በጣም ለየት ያለ ተግባራት የተሰጡ ስለሆኑ እድላቸውም ደግሞ የበላይ አላህ የሰጣቸው ንግስታቴ ነብያችን በመሰረቱ ንጉስ ናቸው፣ ነብይ ናቸው፣ ረሱል ናቸው፣ የመስጂድም ኢማም ናቸው፣ አስተማሪም ናቸው። እዚህ ዓለም ላይ ያለ መሐንዲስም ናቸው። እዚህ ዓለም ላይ ያለን ሁሉ ተግባራት ራሳቸው ነበር የሚመሩት እና ብዙ ተግባራት አላቸው። በሳቸው ምክንያት ደግሞ በሳቸው መወለድ በሳቸው መላክ ተሰው ልጅ ብዙ መጥፎ ነገሮች የተወገዙ የቀሩ ነገሮች አሉ። የፊተኛዎቹ ነቢያቶች ህዝባቸው ሲያምጣቸው ዝንጀሮ ያደረጉ ሰዎች አሉ። ሲያምጥባቸው ከርከሮ ያደረጉ ሰዎች አሉ። እንደነ ነብዩላህ ዳውድ፣ እንደነ ነብዩላህ ዒሳ። በውሃ ያሰመጡ አሉ። እንደነ ነብዩላህ ኑህ። እሳት ተሰማይ ወርዶ ያቃጠላቸው አሉ። ጅብሪል ጮሆ ያጠፋቸው አሉ። ነቢያችን አለይሂ ሰላቱ ወሰላም ህዝባቸውን በአንድ ነገር እንኳ እንዲጠፋ አላደረጉም። በኡሁድ ጦር ጥርሳቸው ሲሰበር ፊታቸው ሲቆሰል ወደ 80 ተጨማሪ ነው በጦር የተወጉት፣ በሰይፍ የተመቱት። اللهم اغفر لقومي فإنهم لا يعلمون፣ እባክህ ህዝቦቼ ንቡዋ ሪሳላዬን፣ ጸጋዬን፣ ደረጃዬን ባያውቁ ነውና እንዳያረጉት አንተ ወደ እስልምና አምጣቸው፣ ዘንላቸው፣ ማራቸው እያሉ ዱዓ አደረጉ እንጂ اللهم أهلكهم አጥፋቸው አላሉ። የተቀሩት ነቢያቶች ግን አጥፋቸው ነው ያሉት። ነቢዩላህ ኑህ በምድር ላይ አንድ ሰው እንዳይቀር ከሙስሊሞች ሌላ ያለ ሰው አንድ ሰው እንዳይቀር አጥፋልኝ ነው ያሉት። لا تذر على الأرض من الكافرين ديارا إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا፣ ሙልጭ አድርገህ አጥፋልኝ ነው ያሉት። የነቢያችን ጸጋ በጣም የጎላው፣ ውዴታቸው የጎላው፣ ህዝብ የወደዳቸው፣ የማይረሱት መወለዳቸውና ንቡዋቸው እየነገሰ እየባሰ የሄደው በመልካም ተግባራቸው ነው፣ በመልካም ጠባያቸው ነው፣ በመልካም አመራራቸው ነው፣ ለሰው ልጅ በማዘናቸው ነው። ይህን ደግሞ ተያ እኛም ልንከተለው ይገባል። ወጣቱ ሊከተለው ይገባል። መሪዎች ሊከተሉት ይገባል። ተመሪዎች ሊከተሉት ይገባል። ወላጆች ሊከተሉት ይገባል። አስተማሪዎች፣ የሃይማኖት አባቶች ልንከተለው ይገባል። ነቢያችን የሰላም ነብይ ናቸው። የአንድነት ነብይ ናቸው። የእዝነት ነብይ ናቸው። ጎረቤት ለጎረቤቱ እንዲተዛዘን፣ ጓደኛ ለጓደኛው እንዲከባበር፣ የበታቹ የበላውን እንዲያከብር አጢዕ መውልየ ዐለይከ ብለዋል። የበላይህን ታዘዝ። የበታች በበላው ላይ ታመጠ ምን ህይወት ይገኛል? ምን ሰላም ይገኛል? የበላው ለበታቹ ታላዘነ ምን ህይወት ይገኛል? ምን አገራዊ አመለካከት አለና ነቢያችን አለይሂ ሰላቱ ወሰላም እንደዚህ ያሉ ነቢይ ስለነበሩ ይህንን ልንከተለው፣ መሪዎችም ሊከተሉት፣ ተመሪዎችም ሊከተሉት፣ የሃይማኖት አባቶችም፣ አስተማሪዎች፣ ወላጆች፣ ወጣቱ ይህን አንድነትንና ሰላምን በተመለከተ መልካም ተግባራቸውን በተመለከተ ሙስሊሙም ክርስቲያኑም ሊከተለው የሚገባ ነው የሚል መልእክት ነው ማስተላለፍ የምፈልገው። በዚሁ አጋጣሚ ቅድም ጽሁፉ ላይ እንደተገለጸ ይሄ አንድነትና ሰላም ማለት አሳሳቢ ጉዳይ ነው፣ አስጨናቂ ጉዳይ ነው። እያወራን እንዲሁ በወሬ የምንተወው ጉዳይ አይደለም። አንድነት ተለለ ሰላም የለም። ሰላም ተለለ ልማት የለም። ልማት ተለለ የሰው ልጅ ድሃ ነው። ድሃ መብት የለውም። ለማኝ ነው፣ ከጃይ ነው። ሃይማኖቱን የማያስከብር፣ ራሱን የማያስከብር፣ አገሩን የማያስከብር ድሃ ለማኝ የማይረባ ነው። ስለዚህ ለይህ ሁሉ መሰረቱ አንድነት ነውና አንድነታችንን ማጠንከር፣ ሰላማችንን መጠበቅ፣ ለበላያችን መታዘዝ፣ የበላያችንን ማክበር፣ የበላው ደግሞ ለበታቹ ማዘን፣ መቆርቆር፣ የበታቹ ችግር ችግሩ አድርጎ ማየት ይገባዋል የሚል መልእክት ማስተላለፍ እፈልጋለሁ። ቅድም እንደተጠቀሰው ሶስቶቹን ክልሎች አቋቁመናል። አዲስ አበባ፣ ኦሮሚያ በሙሉም ባይስተካከል እንኳ ደቡብ አስተካክለናል በክልል ደረጃ። ሌሎቹ ደግሞ እናስተካክላለን እያልን እየተዘጋጀን ነው። ህጋዊ ምርጫ በአንዳንድ አካባቢዎች እየተመረጠ ነው ማለት እንሰማለን። ይሄ ችግር ፈጠራ መሆኑን ተረድቶ ህዝቡም ሊከላከል ይገባል። የመንግስት አካልም ሊከላከለው ሊጠብቀው ይገባል። እንዲህ ያሉ ሰዎች ደግሞ ተተግባራቸው መቆጠብ አለባቸው። ይቆጠቡ፣ ችግር ይጥፋ፣ እንከባበር፣ እንተባበር፣ አንድ እንሁን፣ ሰላማችንን እናክብር እያልን በጎን ሰላም የሚንድ ሰው ታለ አገራዊ ሰው አይደለም፣ ሰላማዊ ሰው አይደለም። ህዝብ በሙሉ ሊጣላው ተው ሊለው ይገባል። መንግስትም ተው ሊለው ይገባልና ተንዲህ ያለ ተግባራታቸው እንዲቆጠቡ አደራ እንላለን። ኢማሞች በከተማ ኢማሞች፣ ሙአዚኖች፣ የመስጊድ አስተዳደሮች እንዳይነኩ ወርደን እኛ እስተምናደራጅ መመሪያ እስተምናወጣ ድረስ እንዳይነኩ ብለናል። በገጠርም ደግሞ መሻይኾች፣ ሙደሪሶች እንዳይከፉ፣ እንዳይነኩ፣ እንዳይታቀቡ አደራ ተጠንቀቁ ብለናል። ይህን የሚሰራ ታለ በራሱ ላይ እባብ እንደሚጠመጥም ይቁጠረው ነው የምንለው። በራሱ ላይ አደጋ ማምጣቱን ይቁጠረው። አላህ ሰው እንኳ ባያመጣበት አላህ አደጋ እንደሚያመጣበት ማወቅ አለበት ነው የምንለው። ሁላችንም አንድነታችንን እንጠብቅ፣ ሰላማችንን እንጠብቅ። ወሬ ብቻ አይደለም፣ ምላስ አይደለም የሚሰራው፣ ተግባር ነው የሚሰራው። ኃላፊነት ላይ ያሉ ሰዎች በተግባር ማሳየት አለባቸው። የሃይማኖት አባቶች በተግባር ማሳየት አለብን። አስተማሪዎች፣ ወላጆች በተግባር ማሳየት አለብን። ወጣቶች ደግሞ መልካሙን እንጂ መጥፎውን መከተል እንደሌለባቸው ማወቅ አለባቸው። የሰበካቸውን ሁላ ተከትለው አደጋ ላይ እሳት ላይ መውደቅ የለባቸውም። አደራ የሚል መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።